ከጊዜ ወደ ጊዜ በዓለም አቀፍ ደረጃ የነዳጅ ዋጋ እየጨመረ በመምጣቱ ምክንያት በርካታ መፍትሄዎችን ይዘው መጥተዋል የሚባልላቸው የኤሌክትሪክ ተሽከርካሪዎች ገበያ እየደራ ይገኛል።
በተለይ ከቅርብ ጊዜያት ወዲህ በዩክሬንና በሩሲያ መካከል እየተካሄደ ያለው ጦርነት በዓለም አቀፍ ደረጃ ያለውን የነዳጅ ዋጋ እያናረው ከመሆኑ አንጻር የእነዚህን ተሽከርካሪዎች ተፈላጊነት ከመቼውም ጊዜ በላይ እያየለ እንዲመጣ ያደረገ ሲሆን፣ አንዳንድ ሀገራትም ዘርፈ ብዙ ጥቅሙን በማየት በስፋት ወደ ስራ እንዲገባ እያበረታቱ እንደሚገኙ መረጃዎች ያሳያሉ።
ሀገራችን ኢትዮጵያም ለመጀመሪያ ጊዜ በ2012 ዓ.ም የኤሌክትሪክ ተሽከርካሪ በማራቶን ሞተር ኢንጂነሪንግ አማካኝነት አስተዋውቃለች። ይህንንም ተከትሎ አንዳንዶች የኤሌክትሪክ ተሽከርካሪን ምርጫቸው አድርገው ሲያሽከረክሩ እየተመለከትን እንገኛለን።
ለኤሌክትሪክ አቅርቦት ችግሯ ዘላቂ መፍትሄ መስጠት ላልቻለችው ኢትዮጵያ የኤሌክትሪክ መኪና ቅንጦት ወይስ አማራጭ መፍትሄ? ሪፖርተራችን ረዴት እሸቱ ተጨማሪ አላት።
በየጊዜው ፈጣን እድገት እያሳዩ ካሉ ዘርፎች መካከል የሚስተካከለው የለም የሚባልለት የአውቶሞቲቭ ኢንዱስትሪ ዘርፍ ከጊዜ ወደ ጊዜ ለተገልጋዮች ይዞት የሚመጣው ቅንጡና ዘመናዊ ተሽከርካሪዎች ዛሬም የብዙዎችን ቀልብ እየሳበ ይገኛል። በዚሁ የአውቶሞቲቭ ኢንዱስትሪ ዘርፍ ታዲያ ለበርካታ ዓመታት ሲያገለግሉ የቆዩ የናፍጣና የቤንዚን መኪኖች እድሜ አብቅቶ የኤሌክትሪክ ተሽከርካሪዎች ቦታውን እየተረከቡ የመጡም ይመስላል። ከፈረንጆቹ 1800 ጀምሮ በአውሮፓ ምድር መንቀሳቀስ የጀመሩት የኤሌክትሪክ ተሽከርካሪዎች ዛሬ ላይ በመላው ዓለም ከ16 ሚሊዮን በላይ መድረሳቸው የሚነገር ሲሆን፣ ቅንጡ መኪኖችን ከሚያመርተው ቴስላ ጀምሮ ሃዩንዳይ፣ BMW እና ሌሎች ፋብሪካዎችም ዘርፉን ተቀላቅለው እየሰሩ መሆናቸው ነው መረጃዎች የሚያሳዩት። እንደ ጃጓ፣ ቮልቮ እና ፎርድ ያሉ ሌሎች አምራቾችም ከአውሮፓውያኑ 2025 ጀምሮ እስከ 2035 ድረስ ባሉት ጊዜያቶች የኤሌክትሪክ መኪኖችን ብቻ ማምረት እንደሚጀምሩ አስታውቀዋል። ለመሆኑ ይህ የኤሌክትሪክ ተሽከርካሪ ፋይዳው ምን ቢሆን ነው የዓለምን ቀልብ እየገዛ የመጣው?
በታዳሽ ኃይል የሚሰራ ማለት ነው። Whatever it is energy፣ hydro power ሊሆን ይችላል፣ ንፋስ ሊሆን ይችላል። Fossil fuel አይጠቀምም ማለት ነው። ባህሪያቸው ይሄ ነው። ለሰው ልጅ ጤና ምንም ጥያቄ የለውም። ጢስ አልባ፣ zero emission፣ zero emission፣ zero sound pollution እና healthy የሆነ፣ አሁን የደረስንበት ደረጃ through time ቆየት እያለ conventional engine ኦችን እየተካ ምናልባትም በ2040 አካባቢ እንግዲህ ምድራችን ላይ ሙሉ ለሙሉ የኤሌክትሪክ መኪና ይታያል።
ኢትዮጵያ ከ2 ዓመታት በፊት በጠቅላይ ሚኒስትር አብይ አህመድ አነሳሽነት በማራቶን ሞተር ኢንጂነሪንግ አማካኝነት ተሽከርካሪዎችን ገጣጥማ ለገበያ ማቅረብ መጀመሯ የሚታወቅ ነው። ምንም እንኳን መሰረታዊ የኤሌክትሪክ ፍጆታ ለሕዝቧ ማዳረስ አልቻለችም በምትባለው ኢትዮጵያ ይህ የኤሌክትሪክ ተሽከርካሪ እንደ ቅንጦት ቢታይም፣ ተሽከርካሪዎቹ ሳምንታዊ የኤሌክትሪክ ፍጆታቸው 60 ብር የማይሞላ መሆኑንና ዘመኑን የዋጁ ቴክኖሎጂዎችን መጠቀማቸውም በኢትዮጵያ ተመራጭ እንዳደረጋቸው ነው የሚነገረው።
ኤሌክትሪክ በሌለበት ኤሌክትሪክ መኪና የሚል ጥያቄ ይነሳል። ምክንያቱም መታየት ያለበት ቴክኖሎጂ ወይም ወዴት እየሄደ ነው ያለው፣ ወደፊት ነው እንጂ ወደኋላ ዞር ብለን ካየን አንሄድም። እና በአጠቃላይ ኤሌክትሪክ መኪና ላይ ስንመጣ ድፍረትን ደፍረን ነው የገባነው እኛ። ኤሌክትሪክ energy ነው፣ by the way ኤሌክትሪክ እንደ ጋዝ እንደ ቤንዚን ማለት ነው። ሲያልቅ ያልቃል። ሲጭኙም የሚወስደው ያን ያህል consumption ይወስዳል። አሁን የምነዳውን 300 ኪሎ ሜትር ለመንዳት በኤሌክትሪክ መኪና ምናልባት 50 56 ብር አካባቢ ነው cost የሚያደርገን። አሁን ያለው confidence በሰልፍ ነው። ምዝገባው ብዙ ነው። ኤሌክትሪክ መኪና ለመንዳት ብዙ ሰው በሰልፍ ነው ያለው።
በአማካኝ በአንድ ቻርጅ 300 ኪሎ ሜትር የሚጓዘው ተሽከርካሪው እንደ ባለነዳጁ ተሽከርካሪ ቻርጅን የሚያደርጉበት ማደያ ከወዴት ነው የሚገኘው? ሌላኛው ጥያቄ ነው።
Household charger የሚባል አለ። ይሄ ማለት ምንድን ነው? ቤት ውስጥ ቻርጅ ይደረጋል። ሁለተኛ ደግሞ fast charger አለ፣ quick charger የሚባል አለ። በ45 ደቂቃ ውስጥ 100% ቻርጅ ታደርጊያለሽ። በየቦታው አሁን የጋዝ ማደያዎችን እናያለን። ሮጥ ብለን ጋዛችንን እንሞላለን፣ እንሄዳለን። ይሄም trend የሚሆነው የኤሌክትሪክ መኪናዎችንም እንደዚሁ የ power station ያስፈልጋል። እንደ ጋዝ መኪና ጉድጓድ አያስፈልገው። የምትተኪው ታንከር የለም፣ የሚቆፈር ነገር የለም፣ ኢንቨስትመንት የለም። You need only area፣ ያንን ማሽን ማስቀመጥ ነው። ትራንስፎርመር ያስፈልጋል። Of course ትልቅ KV ስለሆነ፣ ትልቅ ጉልበት ስለሆነ እሱን ትራንስፎርመሩ ላይ invest ካደረግን አሁን የምናስባቸው ሁሉ ነገሮች ይጠፋሉ።
በታዳሽ ኃይል የሚሰሩት የኤሌክትሪክ ተሽከርካሪዎች በውስጣቸው ይዘውታል የሚባለው ዘመናዊነት ባሻገር ዋጋቸው አነስተኛ እንደሆነና ለአሽከርካሪው የሚሰጠው የጤና ጠቀሜታ ባሻገር ለሀገር ኢኮኖሚ ያላቸው ፋይዳ ቀላል የሚባል አይደለም ተብሏል።
ለነዳጅ ለምን የምናወጣውን የውጭ ምንዛሪ save ያደርጋል። የኤሌክትሪክ መኪና ግን excise tax ኡ ዜሮ ስለሆነ መንግስት እዚህ ላይ ትልቅ incentive ነው የተደረገው፣ ቀላልም አይደለም።
ኤክሳይዝ ታክሱ ዜሮ ስለሆነ ምንም እንኳን የኤሌክትሪክ component ኡ ባትሪው ከፍተኛ ዋጋ ቢሆንም showroom ላይ ሲመጣ፣ ወደ ደንበኛው ሲመጣ ኤክሳይዝ ታክስ ስለማይከፈልበት የመኪና ዋጋ የወረደ ነው። አሁን በትንሹ ቅድም ባልኩት የጋዝ መኪናና አሁን በሸጥናቸው ኤሌክትሪክ መኪናዎች መሀል ከ800 ሺህ እስከ 1 ሚሊዮን ብር ልዩነት አለው። ኤሌክትሪክ መኪና ለ inspection ነው የምትመጪው በ conventional እንጂ ነው። በኤሌክትሪክ መኪና ላይ ግን የለም። ምናልባት በአመት አንዴ ነው ለ inspection የምትመጪው።
በዚህ የኤሌክትሪክ ተሽከርካሪ ጉዳይ ላይ ኢንሹራንሶች ዋስትና እንዲያበጁ የተጠየቀ ሲሆን፣ መንግስትም በዚህ መልኩ ይህንን ተሽከርካሪ በሀገር ቤት እንዲመረት ከፍተኛ አስተዋጽኦ ቢያበረክትም ባትሪና ቻርጅ ማድረጊያ ግብዓቶች ከቀረጥ ነጻ እንዲገቡ አለመፍቀዱ ስራውን አንዱን ጥሎ አንዱን አንጠልጥሎ እንዳደረገው ሰምተናል።
የኤሌክትሪክ charging station፣ የ power station ኑ ከቀረጥ ነጻ ቢገባ ይሄ በጣም ያግዛል። Because አሁን ቅድም ያላቸውን የህብረተሰቡን ስጋት ሁሉ ይቀንሳል። እንደ ማደያ በየቦታው በየመንገዱ ማደያ energy እናገኛለን ማለት ነው። ያንዱ ነው። ሁለተኛው ደግሞ የመኪና ባትሪ life 8 ዓመትን ቢቆይ፣ 10 ዓመትን ቢቆይ in case እንደው fail ቢያደርግ ባትሪ ትልቁ ስለሆነ፣ ውድ ስለሆነ ከቀረጥ ነጻ ቢገባ እሱም encourage ያደርጋል።
በነገራችን ላይ በአፍሪካ እንደ ኬንያ፣ ሩዋንዳ፣ ኡጋንዳ ያሉ በርካታ ሀገራት ይህንኑ የኤሌክትሪክ ተሽከርካሪ ስራ ላይ እንዲያውሉ ያደረጉ ሲሆን፣ ዓለማችን ደግሞ እንደ አውሮፓውያኑ በ2040 ላይ የኤሌክትሪክ ተሽከርካሪዎች ብቻ የሚንቀሳቀሱባት ትሆናለች ተብሎ ይጠበቃሉ ሲሉ በተለያዩ ጊዜ የወጡ መረጃዎች ያሳያሉ።